ይህ ክፍል 7 የተጅዊድ ትምህርት ነው።
بسم الله الحمد لله والصلاة والسلام على أشرف رسل الله وعلى آله وأصحابه ومن والاه. أحبتي في الله، إخوتي وأخواتي في كل مكان، أسأل الله أن يوفقني وإياكم لما يحبه ويرضاه. ከኑን ሳኪና ወተንዊን ህጎች ውስጥ ሶስተኛውን ህግ እንመለከታለን። እሱም ኢቅላብ በመባል ይታወቃል። ኢቅላብ ማለት አሁንም ቋንቋዊ ፍቹ አስሉ አረቦች ኢቅላብ የሚለውን ቃል የተጠቀሙት ለምንድን ነው? ተሕዊሉ ሸይእ ዐን ወጅሂሂ፣ አንድን ነገር ቅርጹን መቀየር ማለት ነው። ሁኔታውን መቀየር ኢቅላብ በመባል ይታወቃል። ይህን ቃል ወስደው ዑለማኡ ተጅዊድ ወይም ዑለማ አልቂራአ ደግሞ ምን በሚል ትርጉም ላይ ተስማሙ? ጀዕሉ ሐርፊን መካነ አኸራ፣ አንድን ፊደል በሌላው ፊደል ቦታ ላይ መተካት። አንድን ፊደል አምጥተው የነበረውን ፊደል ቀይረው በሌላ ፊደል መተካት፣ ይህንን ኢቅላብ የሚል ስያሜ ሰጡት ማለት ነው። أي قلب النون الساكنة والتنوين ميما قبل البدء مع مراعاة الغنة والإخفاء. قبل الباء، ليس قبل البدء إنما قبل الباء. ኑን ሳኪናንና ተንዊንን መቀየር ወይም መተካት፣ ባእን በኑን ሳኪናንና ተንዊንን መተካት ባእ ፊደል ዘንዳ ባእ ፊደል አጠገብ የመጡ እንደሆነ ወደ ሚምነት መቀየርን ኢቅላብ በማለት ሰየሙት ማለት ነው። ይህም የጉና ባህሪውን ከመጠበቅ ጋር ማለት ነው። ጉና ባህሪውን ከመጠበቅ ጋር እንደገና ኑንንና ተንዊንን ደግሞ ኢኽፋ ድብቅ በማድረግ ውስጥ በውስጥ ታዋቂነት እነዚህ ፊደላቶች ናቸው የተቀየሩት ማለትን የሚያመለክት ባህሪ ከማሳየት ጋር ማለት ነው። ይሄ ኢቅላብ ፊደል አንድ ፊደል ብቻ ነው ያለው። እሱም ምንድነው? ሁወ አልባኡ፣ ባእ ነው ማለት ነው። ፈየኩኑ ይህ ባእ መዓ ኑኒ ከኑን ጋር ፊ ከሊመቲን በአንድ ቃል ላይ ብቻ ሲመጣ እንዲህ አይነት አነባበብ ይኖረዋል። قال يا آدم أنبئهم بأسمائهم። أنبئهم በምንልበት ሰዓት ተመልከቱ፣ ቃሉ አንድ ቃል ነው። አን ስንል ኑነ ሳኪና አለች አይደል? ቀጥላ ማን መጣች? ባ መጣች። ይቺ ባ ስትነበብ እዚህ መካከል ምን ተፈጠረ? ኑኒቷ ወደ ሚምነት ተገለበጠች። ተመልከቱ፣ أም ቢሁም ነው ያልነው፣ አንቢሁም አይደለም። አም ስንል ወደ ሚምነት ተገለበጠች። ማን ፊደል ስለመጣ? ሐርፈ الኢቅላብ ስለመጣች። እሷ ምንድናት? ባ ናት። أنبئهم بأسمائهم። ይሄ በአንድ ቃል ላይ ሲሆን በሁለት ቃል ላይ ሲመጣ ደግሞ ይሄን ይመስላል። أن بورك من في النار ስንል أن بورك አን ነበረች አይደለ? አምቡ ሆነች፣ ሚም ሆነች ማለት ነው። ባ ስለመጣ በዚህ መልኩ ተገለበጠች። ይህ ምን ይባላል? ኢቅላብ በመባል ይታወቃል። ይህ ኑነ ሳኪና ጋር ያላት ባህሪ ሲሆን ተንዊን ጋር ያላት ባህሪ ደግሞ ይህ ከሁለት ቃል እንጂ አይመጣም። ደግሞ ولا يأتي إلا من كلمتين። ምሳሌው እንዲህ ተደርጎ ይነበባል ማለት ነው። ሰሚዑን በሲር፣ ሰሚዑን በሲር ስንል ሰሚዑን ተንዊን ነበረች። ከዚያ ቀጥሎ ባ መጣ። አሁን ሰሚዑም ሆነ። ሰሚዑም በሲር። ተመልከቱ፣ ወደ ሚምነት ተቀየረች። እንደዚሁ ሌላ ምሳሌ عليم بذات الصدور ስንል عليم بذات الصدور፣ عليم ተንዊን ነበረች አይደል? ቀጥሎ ባ መጣ። አሁን عليم በማለት ፈንታ عليሙም ሆነ ማለት ነው። عليሙም ሆነ፣ ወደ ሚምነት ያቺ የተንዊን በተንዊን ምክንያት የምትመጣ የነበረችዋ ኑን ወደ ሚምነት ተገለበጠች። ይሄ ኢቅላብ በመባል ይታወቃል ነው።
ووجه الإقلاب هنا ለምን ኢቅላብ የሆነበት ወጅሁ ደግሞ ለምንድን ነው የተባለ እንደሆነ عسر الإتيان بالغنة في النون ኑን ባህሪዋ ከጉና ጋር መለያየት አልነበረባትም አይደል? ያንን ጉና እባ ባ ፊደል ጋር ማምጣት ስለሚያስቸግር ነው ማለት ነው። ተንዊንም ጋር የነበረችዋን ጉና ማለት ነው። مع الإظهار ግልጽ ከማድረግ ጋር ጉናዋ መምጣት አትችልም። ثم إطباق الشفتين ከዚያም ደግሞ ባእን ለማውጣት ፊደሎች መገናኘት አለባቸው አይደል? እነዚህችን ባእን ለማውጣት ፊደል እንደገና ለኑን ብላ ኢዝሃር አድርገን ለዚያ ጉና ማምጣትም ይከብዳል። ያም ይሁንና ደግሞ እንደገና ባእን ለማውጣት ደግሞ ከናፍሮችን ማገናኘት ስላለብን ከናፍሮች ባእን ለማውጣት መገናኘት አስቸጋሪ ስለሆነ بعد نطق النون እንደገና ወደ ሚምነት ተቀየረ ማለት ነው። لأجل الباء وعسر الإدغام አሁንም ኢድጋም ማድረግ ስለሚከብድ كذلك لاختلاف المخرج ምክንያቱም ይሄ የሆነበት ደግሞ اختلاف المخرج የኑን መኽረጅና የባእ መኽረጅ ፍጹም የተለያየ ነው ስለሆነ ለባእ የምትቀርብ ወይም ደግሞ ተጃኑስ ያላቸው መኽረጅ ላይ አንድ ቦታ ላይ የሚወጡ ፊደልን ተዋስንና ሚምን አመጣናት ማለት ነው። لاختلاف المخرج وقلة التناسب فتعين الإخفاء በዚህ ጊዜ ኢኽፋእ ማድረግ ግዴታ ሆነ። وتوصل إليه ወደዚያ ነገር ኢኽፋእ ወደ ማድረግ ምንን ተጠቀምን? بالقلب መገልበጥን ተጠቀምን ማለት ነው። ወይም መተካትን ተጠቀምን። ወደ ምንድን? ወደ ሚም ያችን ኑነ ሳኪናን በሚም መተካት ወይም ኑነ ሳኪና ወይም ተንዊንን ወደ ሚም መገልበጥ ተገደድንና ወደዚያ ሄድን። ስለዚህ አሁን ወደ ሚም ገለበጥናትና ሚም ሁና ወጣች። ያችን ኑነ ሳኪና ወይም ተንዊን ሚም ሁና ተነበበች ማለት ነው። عليم عليمٌ በማለት ፈንታ عليمٌ። ኑን ሳኪናና ሚም ደግሞ የሚያገናኛቸው ነገር አለ፣ ባህሪ ማለት ነው። ሚምም من حروف الغنة ነው፣ ከአፍንጫ ጋር የመያያዝነት ባህሪ ያለው አወጣጡ ላይ። ኑንም እንደዚሁ ከሱ ጋር የመያያዝ ባህሪ ስላለው ሁለታቸው ይችን መተካት አለባት ብለው ዑለማ አተጅዊድ በዚህ መልኩ ኢቅላብ የሚል ስያሜ ሰየሙላትና ያችን ኑነ ሳኪናን ወደ ሚም ገለበጧትና በሚም ተኳትና በዚህ መልኩ ኢቅላብ የሚል ስያሜ ያዘ ማለት ነው። ይህንን ትምህርት ባለ ቱሕፈቱል አጥፋል በዚህ ቤት በዚህ ስንኝ ገጥሞ ይነግረናል ማለት ነው። የኑነ ሳኪና ባህሪ ሶስተኛ ባህሪዋ ነው። والثالث الإقلاب عند الباء ميما بغنة مع الإخفاء ይለናል። والثالث ሶስተኛ ባህሪዋ የኑነ ሳኪናና የተንዊን ባህሪ الإقلاب ኢቅላብ በመባል ይታወቃል። አሁን መገልበጥ ያልነው ማለት ነው። عند الباء እሱ የሚከሰተው የት ነው? ባእ ጋ የመጣ ጊዜ ወደ ምን ይገለበጣል? ሚመን ወደ ሚምነት። እሺ ሲነበብ ሰም ባህሪ ይኖረዋል። ቢጉነቲን የአፍንጫ ድምጽ ወይም ጉና የሚባለውን ባህሪ ተላብሶ ያም مع الإخفاء ليس مع الإدغام ولا مع الإظهار مع الإخفاء ኢኽፋእ ድብቅ ከማድረግ ጋር በዚህ መልኩ ይነበባል ይለናል። ይህ በእንዲህ እንዳለ እንግዲህ ኢቅላብ አንድ ፊደል ብቻ ይኖረዋል ማለት ነው። እስኪ ለመለማመድ ያክል አንድ አያት ወይም አንድ ግማሽ አያት እንደ ምሳሌ ላንብብላችሁና ይህን መሰረት አድርጋችሁ ቁርአን ውስጥ እያነበባችሁ ኢቅላብ ያለበትን ቦታዎችን ታወጣላችሁ እያነበባችሁ ማለት ነው። يقول المولى جل وعلا قال يا آدم أنبئهم بأسمائهم فلما أنبأهم بأسمائهم። ተመልከቱ፣ አሁን እዚህ ቦታ ላይ ሁለት ኢቅላቦች አሉ፣ በደንብ እዩዋቸው። በሌላው አያት አሁን ለምሳሌ የወሰድነው አያት ደግሞ አለሁኝ إن الله كان سميعا بصيرا።
سميعا بصيرا። ተመልከቱ። አሁን سميعا بصيرا ነበር፣ ግን سميعا ብዬ ነው ያነበብኩት። جميل። በሌላው አያት አሁንም ለምሳሌ ቅድም የወሰድኩት ነው፣ ግን በደንብ እንድታዩትና ሌላም አያት ላይ በዚሁ መልኩ ምሳሌ አድርጋችሁ እንድትከታተሉ። أن بورك من في النار أن بورك ተመልከት፣ أن بورك ነበረ፣ أن بورك ነው ግን እኔ ያልኩት ከናፍሮቼን ገጥሜ ማለት ነው። أن بورك። በዚሁ መልኩ ሌሎችንም ሂዱበት ነው። አራተኛው የኑነ ሳኪና ወተንዊን ባህሪ ኢኽፋ ይባላል። ኢኽፋ ማለት ደግሞ الستر لغة الستر تقول أخفيت الشيء أي سترته። ቋንቋዊ ፍቹ ሰትር መደበቅ ማለት ነው። አንድን ነገር أخفيت الشيء أي سترته ደብቄዋለሁ ብለህ ስትል በዚህ ነው የተጠቀሙት አረቦች። ዑለማ አተጅዊድ ደግሞ ይህንኑ ቃል ወሰዱና ከኑነት ሳኪና ወተንዊን ጋር ያላት ባህሪ ጋር አገናዘቡትና ምን ለሚል ተገለገሉት። እሱም النطق بالحروف ፊደላቶችን ማንበብ ወይም መናገር بصفة بين الإظهار والإدغام ኢድጋምና ኢዝሃር መካከል ያለ ባህሪ አላብሶ ማንበብን ኢኽፋ በመባል ሰየሙት ነው። እሱም እንዴት ሆኖ عار من التشديد ጥብቅ ከማድረግ ነፃ አድርገው ጉናን ላው ላይ አስቀርተው ማለት ነው። ከጉና ጋር በአንድነት ፊደላቶችን ማንበብ ኢኽፋ ተብሎ ይነገራል ነው። ይሄ ኢኽፋ 15 ፊደላቶች አሉት። 15 ፊደላቶች ጋር ኑነ ሳኪና ወይም ተንዊን የመጡ እንደሆነ በኢኽፋ ይነበባል። እነዚህ 15ቶቹ الباقية من ستة الإظهار ከስድስቶቹ ከኢዝሃር ፊደላቶች የተቀሩትና እንደዚሁም ስድስቶቹ ከኢድጋም ፊደላቶች የተቀሩት ናቸው ማለት ነው። የኢዝሃር ፊደላቶች ሐምዝ፣ ሃ፣ ዓይን፣ ሓ፣ ኻ፣ ገይን እነዚህ የኢዝሃር ፊደላቶች ናቸው። ኑነ ሳኪና ወይም ተንዊን መጥተው እነዚህ ስድስት ፊደላቶች ከተከተሏት ግልጽ ተደርጋ ትነበባለች ተባብለን አሳልፈናል። የኢድጋም ፊደላቶች ደግሞ የርመሉና ያ፣ ራ፣ ሚም፣ ላምና ዋው ናቸው እና ኑን። እነዚህ ስድስቶቹ ደግሞ የኢድጋም ፊደላቶች ሲሆኑ ሁለቱ በአንድ 6 እና 6 12 ፊደላቶችን ከ28ቱ ፊደል ስንቀንስ አጠቃላይ የአረብያ ፊደል 28 ናቸው። ከነዚያ ስንቀንስ 15 ብቻ ይቀራል ማለት ነው አይደል? طيب እነዚህ 15ቱ ፊደላቶች ዘንድ ኑነ ሳኪና ከነዚህ ከጠቀስናቸው ውጪ ማለት ነው። ከነዚህ ፊደላቶች ውጪ ኑነ ሳኪና ወይም ተንዊን ከመጡ የኢኽፋእን ባህሪ ተላብሰው ነው የሚነበበው ነው። ባለ ቱሕፈቱል አጥፋል እነዚህን ፊደላቶች ቀጥሎ በምናነበው ስንኝ የመጀመሪያ የቃል መጀመሪያ የሆኑት ፊደላቶች ላይ ሰብስቦ አምጥቶልናል። የመጀመሪያ ቃላቶቹ ላይ ቃል ቃሉ ላይ ማለት ነው እንደምገልጽላችሁ ኢንሻአላህ። صف ذا ثنا كم جاد شخص قد سما دم طيبا زد في تقى ضع ظالما። ተመልከቱ፣ صف ስንል አንድ ቃል ነው። የመጀመሪያ ፊደሉ ሷድ من حروف الإخفاء ነው ማለት ነው። ذا ثنا ስንል ዛ ብቻውን አንድ ቃል ነው። ዛሉ የኢኽፋ ፊደል ነው እያለ ነው። ሁለት። ሰና ስንል ዛ ሰና፣ ሰና ስንል ሳኡ የኢኽፋ ፊደል ነው እያለን ነው። ሶስት ፊደሎች ያገኘን ማለት ነው። كم جاد ስንል ደግሞ كم ስንል አንድ ቃል ነው። ካፍ من حروف الإخفاء ነው እያለን ነው። አራት።
جاد شخص ስንል ደግሞ جاد በሚልበት ሰዓት ጂም من حروف الإخفاء ነው፣ አምስተኛ ፊደል አገኘን ማለት ነው። شخص ስንል ሺን من حروف الإخفاء ነው እያለን ነው፣ ስድስተኛ ፊደል። قد سما ስንል ደግሞ قد ብቻዋን አንድ ቃል ናት፣ ቃፍ من حروف الإخفاء ነው እያለን ነው። ስለዚህ ሰባተኛ ፊደል። سما ስንል ደግሞ አሁንም ሲን من حروف الإخفاء ነው እያለን ነው። أحبتي في الله دم طيبا ሲል ደግሞ دم ሲል فعل الأمر ነው ወይም አንድ ቃል ነው። ዳል من حروف الإخفاء እያለን ነው። طيبا በሚልበት ሰዓትም ጣ من حروف الإخفاء ነው እያለን ነው። 10 ፊደላቶች። زد في تقى ሲል زد ሲል ዛይ من حروف الإخفاء ነው እያለ ነው። في ሲል ፋ من حروف الإخفاء ናት እያለን ነው። تقى ታ من حروف الإخفاء ናት ማለት ነው። ضع ضاد من حروف الإخفاء ነው። ظالما ሲል ዛ من حروف الإخفاء ነው። 15 ፊደሎች እነዚህ ፊደላቶች من حروف الإخفاء ናቸው እያለ ነው። عموما በዚህ መልኩ ስንመለከት እንግዲህ ምን ምንድናቸው? وهي الصاد والذال والثاء والكاف والجيم والشين والقاف والسين والدال والطاء والزاي والذاء والتاء والضاد والظاء እነዚህ ፊደላቶች 15 ፊደላቶች من حروف الإخفاء ናቸው። እነዚህ እንግዲህ በቁርአን ውስጥ እያንዳንዱ ምሳሌያቸውን ስንመለከት ለምሳሌ ሷድ ዘንድ ኑነ ሳኪና የመጣች ከሆነ ተንዊኑ በምን መልኩ ወይም ተንዊን የመጣች እንደሆነ በምን መልኩ ይነበባል የሚለውን ቃላቶችን እያነሳን ምሳሌ እያነበብን እንመለከታለን ማለት ነው። فقول الله عز وجل في سورة الإسراء منصورا منصورا ተመልከት፣ منصورا ስንል ኢዝሃርነትም የለበትም ኢድጋምም ደግሞ ሷድ ጋር አንድ አድርገን አላነበብናትም። እዚህ መካከል ኑን ያለች መሆኑን የሚያመለክት ድምፅ አውጥተን እሷንም በደንብ በምላሳችን ሳንገልጻት አነበብን። ይሄ ኢኽፋ ይባላል ነው። ይሄ አንድ ቃል ላይ ሲሆን في كلمة واحدة وفي كلمتين ደግሞ أن صدوكم عن المسجد الحرام ሲል أن صدوكم ተመልከቱ፣ አን ነበረች አይደል? ቀጥሎ የመጣው ሷድ ስለሆነ ሷድ ደግሞ من حروف الإخفاء ስለሆነ ኑነ ሳኪናን በኢኽፋ እናነባታለን። أن صدوكم جميل። طيب ኑነ ሳኪና በዚህ መልኩ ስንመለከት ተንዊን ደግሞ ሷድ ላይ دائما ተንዊን በሁለት ቃል ላይ እንጂ አይመጣም። ሷድ ተከትሎት ሲመጣ ምን አይነት ባህሪ ይኖረዋል የሚለውን እንመልከት። ريحا صرصرا في أيام نحسات በምንልበት ሰዓት ريحا ተንዊን መጣ፣ ቀጥሎ ማን መጣ? ሷድ መጣ። ስለዚህ በምን መልኩ መነበብ አለበት ማለት ነው? በኢኽፋ ህግ መነበብ አለበት። እንዴት እንላለን? ريحا ص ريحا ص። ተመልከቱ፣ ريحا ص ብዬ በኢዝሃር አላነበብኩትም፣ ريحا ص ብዬ በኢድጋምም አላነበብኩትም። بصفة بين الإدغام والإظهار ريحا صرصرا في أيام በዚህ መልኩ ይነበባል ማለት ነው። ኑነ ሳኪና ከዛል ጋር ተያይዛ ስትመጣስ ምሳሌው ይሄን ይመስላል። ሙንዚሪን ሙንዚሪን ተመልከቱ፣ ሙንዚ ሙንዚ في سورة الصافات ማለት ነው። من ذكر ሁለት ቃል ላይ የመጀመሪያው አንድ ቃል ላይ ዛሉም ኑነ ሳኪናዋም፣ አሁን ደግሞ ሁለት ቃል ላይ ሚን ስንል ኑነ ሳኪና አንድ ቃል ላይ ذكر من ربهم من ذكر من ربهم ስንል من ذكر ዛሉ የሚቀጥለው ቃል ላይ ማለት ነው።
ተንዊን ደግሞ ከዛል ጋር ተያይዞ ሲመጣ ይሄን ይመስላል ማለት ነው። ሲራዓን ذلك ሲራዓን ذلك በምንልበት ሰዓት ይህን መልኩን ተላብሶ ይመጣል ነው። ኑን ሳኪና ከፋ ጋር አንድ ቃል ላይ ሲመጣ ደግሞ هباء منثورا منثورا ስንል ሚን ሰመረቲን በሁለት ቃል ላይ ደግሞ ተንዊን ከፋ ጋር ተያይዞ ሲመጣ ጀሚዓን ثم ጀሚዓን ثم አይ ናም ሱረቱል በቀራ 29ኛ አያት ላይ ማለት ነው። ጀሚል ኑን ሳኪና ከካፍ ጋር ተያይዞ ፊ ከሊመትን ሲመጣ ደግሞ ይሄን ባህሪ ይላበሳል። የንኩሱን የንኩሱን አንድ ቃል ላይ ሲሆን ማለት ነው። ሁለት ቃል ላይ ደግሞ ሚን ኩሊን ሚን ኩሊን። ኑን ሳኪና ወይም ተንዊን ከካፍ ጋር ሲመጣ ይህም ባህሪ ይላበሳል ማለት ነው። ዓደን ከፈሩ ፊ ሱረቲ ሁድ 60ኛ አያት ላይ ታገኙታላችሁ። ዓደን ከፈሩ። በዚሁ መልኩ የተቀሩትንም ፊደላቶች ኪታቡ ላይ ያለ ምሳሌዎችን እያያችሁ አነባበቡ በዚሁ ባነበብኩላችሁ መልኩ ነው የሚነበበውና فلننظر إلى شاهد من تحفة الأطفال ولننتهي درس اليوم إن شاء الله. የኑን ሳኪና ህግ ኢኽፋእ ጋር ያላትን ባህሪ ባለ ቱሕፈቱል አጥፋል እንዲህ በማለት በስንኝ ቋጥረው ያስተምሩናል። ለመሐፈዝ እንዲመቸን ነው እዚህ ኪታብ ውስጥ ሰግስገው ያመጧቸው አብያቶቹ ማለት ነው። የቱሕፈቱል አጥፋልን ምን ይላሉ? والرابع الإخفاء عند الفاضل من الحروف واجب للفاضل في خمسة من بعد عشر رمزها في كلم هذا البيت قد ضمنتها صف ذا ثنى كم جاد شخص قد سما دم طيبا زد في تقى ضع ظالما. والرابع አራተኛው የኑን ሳኪናና የተንዊን ህግ አልኢኽፋኡ ኢኽፋእ ነው ይላሉ። عند الفاضل እተረፉት ፊደላቶች ውስጥ ማለት ነው። من الحروف ማለት ከጉና ከኢድጋም እተረፉት ፊደላቶች ዘንድ ማለት ነው። واجب للفاضل ማለት أي الذي فضل بعلم هذا الشيء بعلم التجويد ፋዲል የሆኑ ሰዎች ዘንድ ዋጅብ አድርገው የሚያነቡበት የሆነ ህግ እተረፉት ፊደላቶች ጋር በዚህ መልኩ ይታወቃል ነው። ኢኽፋእ በመባል ይታወቃል። እነዛ የተረፉት ፊደሎች ደግሞ في خمسة من بعد عشر አለ። ረምዙሃ ከ10 በኋላ 15 ፊደላቶች ማለት 15 ፊደላቶች في خمسة አምስት من بعد عشر ከ10 በኋላ ማለት 15 ፊደላቶች ዘንድ ማለት ነው። ረምዙሃ እነዚህን ፊደላቶች የሚጠቁሙት في كلم هذا البيت ቀጥሎ በሚመጣው ቃላት ላይ قد ضمنتها አያይዤ አምጥቼልሃለሁኝ ለመሐፈዝ ይመችህ ዘንድ أيها الطالب النجيب وأيها الذي قد بذلت وقتك للتعلم ይላሉ። ምን አሉ? ይሄ በይት ምንድነው? صف ذا ثنا كم جاد شخص قد سما دم طيبا زد في تقى ضع ظالما። صف አሁን ትርጉሙ አይደለም ቁም ነገሩ እዚህ በይት ላይ የመጀመሪያ ፊደላቶቹ የሑሩፍ አልኢኽፋእ ፊደላቶች ነው ማለትን እንድታውቁና በቀላሉ እንድትሐፍዟቸው ነው የተሰባሰቡት። ለማንኛውም ቃላቶቹን ልተርጉማቸው። صف መጥን ወይም ግለጽ፣ ذا ثنا የውዳሴን ባለቤት ሊሞገስ የሚገባውን ሰው፣ كم جاد شخص ስንት ሰው ችሯል ማለት ነው። የቸረ ሰው ስንትና ስንት አለ። قد سما ደረጃ ላይ ከፍ ብሎ የወጣ ማለት ነው። دم طيبا ጥሩ ሰው ሆነህ ኑር። زد في تقى በአላህ ፍራቻ ላይ ጨምር። ضع ظالما በዳይ ግፈኛ የሆነን ሰው ደግሞ ተወው ማለት ነው። አርአያ አድርገህ አትከተለው የሚል ትርጉም ነው ቃሉ የሚይዘው ማለት ነው። ነገር ግን አሁን የተፈለገው የዚህን ቤት ትርጉም የዚህን ቃል ትርጉም ማወቅ ሳይሆን የተፈለገው የዚህ ቤት ወይም የዚህ ስንኝ ቃላት መጀመሪያዎቹ حروف الإخفاء የሰበሰብኩበት በይት ነው። ለመሐፈዝ ለመሸምደድ እንዲመችህ ብዬና ሸምድዳቸው ማለት ነው የፈለጉት። أيها الأحبة ويا أيها الطلبة الكرام በያላችሁበት አላህ ስራችሁን ይቀበላችሁ። ቁርአንን ለማወቅና ህግጋቱን ለማወቅ ተግታችሁ ጊዜያችሁን ሰጥታችሁ አዳምጣችሁ ለማወቅ የምትሞክሩ ሁሉ አላህ የቁርአን ሰዎች አድርጎ ይመዝግብላችሁ። ቁርአንንም የምትኖሩት የምታውቁት ቃሉንም በደንብ አውቃችሁ ማዕናውንም አውቃችሁ የምትኖሩት አላህ ያደርጋችሁ እያልኩኝ እኔንም በተናገርኩት የሚጠቅመኝ አላህ እንዳደርገኝ እየተማጸንኩኝ የዛሬውን ደርስ እዚሁ ላይ እናጠናቅቃለን። በሚቀጥለው የተጅዊድ ትምህርት እስከምንገናኝ ድረስ አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱህ እላችኋለሁኝ። ሰላሙ አለይኩም።